ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት በጣም ጤናማ የሆነ የገንፎ አይነት ነው። እርግጠኛ ነኝ ብዙዎቻችሁ ለመጀመሪያ ጊዜ ነው የምታዩት። እንዲሁም ደግሞ ከፍራፍሬ በጣም ቆንጆ አይስክሬም እንሰራለን። እንግዲህ summer ነው መጪው፣ አይስክሬም ያስፈልገናል። እሱም እንዲሁ በጣም ጤናማና ቆንጆ ነው። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለማዘጋጀው ገንፎ የሚያስፈልገኝ ግብአት ወይም እንደ ዋና ግብአት የምጠቀምበት ኪኖዋ ነው። ኪኖዋ እንግዲህ ለማታውቁ ሰዎች ምን አይነት እህል ነው መሰላችሁ? በዘንጋዳና በዳጉሳ መካከል ያለ የእንደሱ አይነት የዚህ የማሽላ ዘንጋዳ ዝርያ አይነት ነው። ኪኖዋ ያው ብዙዎቻችን እንግዲህ እንጠቀምበታለን ቀቅለን ማለት ነው። ዛሬ ግን ደግሞ ፈጭተን ገንፎ እናዘጋጅበታለን። በጣም ቆንጆ ገንፎ ነው የምንሰራው፣ እንዲሁም ደግሞ ጤናማ ገንፎ ነው። ስለዚህ ለክተን እንሰራለን። ብዙዎቻችሁ እንግዲህ አስቀምጭልን ልክ ትሉኛላችሁ ገንፎ ምናምን ስሰራ። ለዛ እንግዲህ ዛሬ ለክቼ አንድ ኩባያ ሰፍረን እንሰራለን ማለት ነው። የተጠቀምኩት የኪኖ አይነት እንግዲህ ጥቁር አለ፣ ምንድነው እንደዚህ ቀይ አለ፣ እንዲሁም ደግሞ ነጭ አለ። ስለዚህ የኔ ሰርገኛ ነው ማለት ነው። እኛ ሀገር ይብቀል አይብቀል እርግጠኛ አይደለሁም፣ አላውቅም። ግን ዳጉሳ ስለሚበቅል ይኖራል ብዬ አስባለሁኝ። እዚህ ጋር መጥበሻ ጥጃ አለው ለማሞቅ ማለት ነው። ስለዚህ አጠፋዋለሁ። ምክንያቱም ቆልተን ከሰራ ነው ይቀልጥብናል። ብዙ ጊዜ ገንፎ ስንሰራ ማመስ ነው እንጂ መቁላት አይጠበቅብንም ማለት ነው የገንፎን እህል። ስለዚህ ስለጋለ እንደዚህ በጋለ መጥበሻ ትንሽ አመሳ አመሳ አደርገዋለሁ። እንደውም ፀሐይ ካለ ፀሐይ ላይም ካደረጋችሁት በቂ ነው ማለት ነው። ለመፍጨት እንዳስቸግረን ብቻ ነው እንጂ መቁላት አይጠበቅብንም እንደነገርኳችሁ። ስለዚህ በዚህ መልኩ ሞቅ ካለ እንገለብጠውና ቃል እንዳደርገዋለን። አጠገባችሁ ሆኜ በእጃችሁ ነክታችሁት ምን ያህል እንደሆነ ሙቀቱ ባሳያችሁ ምንኛ ደስ ባለኝ፣ ግን ምንም አይደለም። ተረድታችሁኛል ብዬ አስባለሁ። በቃ የፀሐይ ሙቀት የሚያክል ነው እሳት ላይ የምናደርገው ወይም ደግሞ እሳት አጥፍተን መጥበሻ ላይ የምናደርገው ማለት ነው። ከዛ ትንሽ በረድ ሲልልን እንግዲህ በመፍጫ እንፈጨዋለን። እንደዚህ ሲፈጭልን እንዘረግፈውና ሌላኛውንም እንደዚሁ ከተን እንፈጫለን። ከዛ ሁለተኛ የሚፈጭነው እንደዚህ እንገለብጠውና ትንሽ በረድ እንዲል እናደርገዋለን። እኛ ደግሞ እስከዛ ድረስ ምን እናደርጋለን መሰላችሁ? በዚህ ዱቄት በለካንበት ኪኖዋ በለካንበት ኩባያ እንደዚህ አንድ ከግማሽ እንጨምራለን። እንዳስፈላጊነቱ ውሃ የሚያንሳ ከሆነ ሌላ ግማሽ እንጨምራለን ማለት ነው። ለጊዜው ግን አንድ ከግማሽ እንጨምርና ጨው እንጨምራለን ውሃችን ላይ። ገንፎን ስናገነፋ የምንጠቀምበትን ውሃ እናፈላለን እዚህ ጋር በማንቆርቆሪያ። ከዛ የፈጨነውን ዱቄት ሁሉንም እንጨምረዋለን። አንድ ኩባያ ኪኖዋ፣ አንድ ከግማሽ ውሃ፣ ግማሽ የሻይ ማንኪያ ጨው የተጠቀምነው። እሳት አልለኮስንም። እናንተ ያው ሁሌ እንደምናገረው ገንፎ ስሰራ ልንጣላ አይገባም። ውሃ ፍልታችሁ ከዛ ዱቄታችሁን ጨምራችሁ መስራት ትችላላችሁ። የማትፈልጉ ሰዎች እንደዚህ ማለት ነው። ለእኔ ግን በጣም ቀላሉ ዘዴ ከምላችሁ በላይ easy breezy የሆነ ዘዴ ስለሆነ እኔ እንደዚህ የምጠቀመው። ትንሽ ወፈር ብሏል ይሁን። ስናበስል ውሃ እየጨመረን በደንብ እንዲያስበስለን ማለት ነው። በዚህ መልኩ እንዳለ አበቃና እሳቱን አሁን እለኩሳለሁ። ከታች ገንፎ እየሆነ ነው፣ ከታች እየበሰለ ነው። ስለዚህ እንደዚህ አማስለዋለሁ።
እሳት በነካው ቁጥር ይሄ ከላይ ያለው ሊጡ እንዳለ እየለደለደ ገንፎ እየሆነ ይሄዳል ማለት ነው። እንዳችኋል ድርቅ ያለ ነው። ስለዚህ እንደፈለግን ውሃ የጨመርን ብናበስል አንሰጋም ማለት ነው። ስለዚህ በልክ ስለተሰራ እንግዲህ ሌላ ቀን እንደ ከዚህ ቀደሙ ቀጠነብኝ ወፈረብኝ የሚል ጥያቄ አይኖራችሁም ማለት ነው። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር እዚህ ውሃ እናደርግና ከዛ ውሃ የሞቀ ውሃ አድርገንበት በደንብ እንዲንተከተክ እናደርገዋለን። የተለጠፉትም እዚህ ጋር ብረት ድስቱ ላይ አብሮ እንዲበስሉ እንደዚህ በስፓቱላ ጥርግ አድርገን እንከድናለን። ውሃውን ታያችኋል፣ መጦልናል። እንልጋለን መልሰን። የምንልገው በነገራችን ላይ እንደዚህ አይነት ገንፎ ስንሰራ ማለት ነው ጓጓላ ያለው የለም የሚለውን ጥያቄ ለመመለስ አይደለም። እሱን ጥያቄ ቅድም ነው የመለስነው መጀመሪያ ስንበጠብጠው ማለት ነው። ግን ደግሞ በተላገ ቁጥር የመያያዝ አቅም ይኖረዋል። ውሃውን ከእህሉ ልናዋሃድ ነው የምንልገው። አፋችን ላይ ፍርክስክስ ያለ ገንፎ አንበላም ማለት ነው። የገንፎ ደግሞ ይዘቱ በደንብ መያያዙ አይደለም። ከዛ በዚህ መልኩ ከላግን በኋላ አሁንም ማማሰያችን ላይ ያለው እንደዚህ እንትን ብለን ጠርገን እናስገባና በሞቀ ውሃ ነግሬያችኋለሁ። ማንኪያችን እያስነካን ማንኪያው ላይ ከተለጠፈ ማለት ነው ጥርግ ማድረግ መቻል አለብን። ከዛ እንደገና ደግመን የሞቀውን ውሃ እንጨምራለን። እንደገና እናበስላለን ማለት ነው። ይሄንን ሂደት ደጋግመን በማድረግ ማለት ነው እህል እህል የሚሸተው ቃና ጠፍቶ የምንድን ነው የበሰለ እህል እስከሚሸተን ድረስ ውሃ እየጨመርን በደንብ እናበስላለን ማለት ነው። ያው እኔ ቪዲዮ እንዳይደጋገምባችሁ ውሃ እየጨመርኩ እንግዲህ ሳበስል አላሳያችሁም። ከዛ አሁን እንግዲህ የመጨረሻው ደረጃ ላይ ደርሰናል። በደንብ ውሃውን መጠጥ አድርጎ ዱቄት ዱቄት መሽተቱ ቀርቶ የበሰለ እህል ሲሸተን ማለት ነው ያስታውቃል በሽታ አይደለም። እንደዚህ ላግ እናደርገውና ከዛ እሳታችን ቀንሰን ትንሽ እሳቱ ላይ ቁጭ እናደርግና እኛ ደግሞ እስከዛ ሳህናችን እናዘጋጃለን። እዚህ ጋር የቀለጠ ቅቤ አለኝ። እንደዚህ የሚያክል የቀለጠ ቅቤ ጨምራለሁ። ትንሽ በርበሬ እንደዚህ አደርጋለሁ። ከዛ ገንፏችንን እንዳማረባት እዚች ጋር አምጥተን እንገለበጣታለን። እሳት ላይ ያስቀመጥኩት እንደዚህ ብድግ እንዲል ነው። ከዛ አሁን ጥቂት ቅቤ እናደርግና ማንኪያችን እንዳያጣብቅብን በደንብ አድርገን ገንፏችንን እናስተካክላለን። እስቲ ታያችኋል። ጀግና። እንደዚህ ከፈት ከፈት እናደርገዋለን። ቅቤ እንጨምራለን። በቂ ነው ብለን የምናስበውን ያክል በርበሬ እናደርግና ይበቃዋል ብዬ አስባለሁ። ትንሽ ፈሰስ ፈሰስ እንደዚህ ነገር በተለይ የሆነ አንድ ደቂቃ ነገር ስታረጋጉት እርፍ ነገር ሲል ማለት ነው ሊጡ ከምላችሁ በላይ በቃ በጣም ነው አፍ ላይ ያለው ስሜት ደስ የሚለው። ታያችኋል። ሳህን ላምጣ፣ ቆይ ሳህን ላይ ላስቀምጣት። ታያችኋል። እስቲ ገንፏችን ትቀመስ። ታውቃላችሁ ኪኖዋ ምን ያህል ጥቅም እንዳለው። አልወፈረ፣ አልቀጠነ። በጣም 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 አሪፍ ከምላችሁ በላይ። የስንዴ የፍርኖ ዱቄት ምናምን ገንፎ ከመስራት ከምላችሁ በላይ በጣም ተመራጭ ነው። Gluten free ነው በዋነኝነት፣ full of fiber ነው፣ iron አለው። ምን ብዬ ልንገራችሁ፣ የስኳር መጠናችን ያመጣጥናል፣ ለኮሌስትሮል፣ ለብዙ ነገር በጣም ጠቃሚ ነገር ነው። Quinoa በጣም ቆንጆ ግብአት ነው። ስለዚህ በዚህ መልኩ እንግዲህ ገንፎ ሰርተን መጠቀም እንችላለን ማለት ነው። ሁላችሁም ብትሰሩትና ብትሞክሩት በጣም ደስ ይለኛል። ትወዱታላችሁ። ተስፋ አደርጋለሁ እንደምትወዱትና የሰራችሁ ልጆች ደግሞ ካላችሁ ንገሩኝ በኢንስታግራም ላይ ሁልጊዜ እንደምታደርጉት ማለት ነው አንዳንዶቻችሁ። ስለዚህ ስሩ፣ ሞክሩ፣ ብሉ ነው የምላችሁ። አሁን ደግሞ በጣም ጤናማና ቆንጆ ስለሆነው አይስክሬማችን እንሄዳለን። እንግዲህ summer ነው መጪው። ለዛ ደግሞ አይስክሬም ያስፈልገናል። የምንሰራው አይስክሬማችንን በሙዝ ነው ዛሬ። የሚያስፈልገን ግብአት እንግዲህ ሙዝ ብያቸዋለሁ። ከዛ የካካኦ ዱቄት አለን። ከዛ የቫኒላ ቃና አለ። በመቀጠል ማር ያስፈልገናል፣ ትንሽዬ የምናጣፍጥበት ማለት ነው። ስራችን ስንጀምር መጀመሪያ እንደመሰላችሁ የምናደርገው እዚህ ጋር bag አዘጋጅቻለሁ። እንደዚህ ሙዛችንን እንቆራርጣለን በእንደዚህ ውፍረት። ከዛ እንደዚህ እናደርገውና ከዛ በደንብ እንደዚህ አየሩን አስወጥተን ማለት ነው እንዘጋውና በረዶ ቤት እንከተዋለን። ከዛ ይሄ ከበረዶ ቤት ቀደም ብዬ ከትቼ የነበረ የደረቀ ነው። ስለዚህ ትንሽ እንደዚህ ሰበር ሰበር እናደርገውና እንደዚህ ለመጨመር እንዲመቸን ማሽናችን ውስጥ ማለት ነው እንደዚህ እንጨምራለን። ከዛ በኋላ ትንሽ የቫኒላ ቃና እናደርጋለን፣ አንድ ማንኪያ የሚያክል እንደዚህ። በመቀጠል 2 ማንኪያ የካካኦ ዱቄት እናደርጋለን። ይሄኛው ሶስት ሙዝ ነው። ማሩን አልጨመርኩትም። ስለዚህ እንፈጫለን አሁን። ከዛ ማራችንን እንደዚህ እንጨምራለን። ታያችኋል። ጨረስኩኝ። በቃ ይኸው ነበረ። እንደዚህ በደንብ በልድን የሆነ ቆንጆ አይስክሪም አዘጋጀን ማለት ነው። ከዛ እንደዚህ እንደምታዩት ካስቀመጥን በኋላ ሳህናችን ላይ ማለት ነው ከድነን በረዶ ቤት ደግሞ እናስገባዋለን። ይሄንን ከድነን የምናስገባው ከ4 ሰዓት እስከ 6 ሰዓት ያክል ነው የምናቆየው። መጀመሪያ ሙዙን ቆራርጠን ስንጨምር ማለት ነው ከ4 ሰዓት እስከ 6 ሰዓት ድረስ በደንብ በረዶ መሆን ስላለበት ማስቀመጥ አለብን። ለምሳሌ እንደ ማታ ለምሳሌ ሙዙን ቆራርጣችሁ ብትከቱ በረዶ ቤት፣ ከዛ በኋላ በነጋታው ጠዋት አይስክሪማችሁን ብትሰሩ ልጆቻችሁ ከትምህርት ቤት ሲመጡ ቆንጆ አይስክሬም ያገኛሉ ማለት ነው። መክሰስ ሰዓት ላይ ኩርት ብላችሁ አይስክሬማችሁ ማቅረብ ትችላላችሁ ማለት ነው። እንዴት እንደሚሆን ደግሞ ሌላ ሰርቼ ያስቀመጥኩት አለ፣ እሱን አሳያችኋለሁ። ያው ይሄ ደግሞ ሌላ ከ6 ሰዓት በፊት በረዶ ቤት ከትቼው የነበረ አይስክሬም ነው ማለት ነው። ስለዚህ የእናንተም አይስክሬም ሰርታችሁ deep fridge ውስጥ ከታችሁ ስታወጡት እንደዚህ አይነት ይዘት ያለው አይስክሬም ታገኛላችሁ ማለት ነው። ታያችኋል እንዴት እንደሚጠቀለል። በዚህ መልኩ አይስክሪማችንን እናወጣና እንቀምሳለን። የቀረውን አይስክሪማችንን deep fridge ኣችን ውስጥ እንከታለን፣ እስክንበላ ድረስ እንዳይቀልጥ ማለት ነው። ታያችኋል። ማሩ ይሄ sticky ነገር እንዲሆን ያደርገዋል ማለት ነው። ከዛ በተረፈ የምንድነው ስሙ በሙዝ ውስጥ ያለውን ትንሽ እንኳን ውሃም ካለ ማለት ነው ካካኦ ዱቄት ይመጣዋል። ከምላችሁ በላይ በጣም ቆንጆ ነው። እኔ የተጠቀምኩት ለሶስት ሙዝ አንድ ማንኪያ ማር ነው። እናንተ ከፈለጋችሁ የበለጠ መጨመር ትችላላችሁ ማለት ነው። የእውነት ነው የምላችሁ፣ ይሄ አይስክሬም በጣም ነው ህይወታችሁን የሚቀይረው። በተለይ በተለይ ከልጆቻችሁ ጋር እና ከጣፋጭ ጋር ያላቸውን ግንኙነት ማለት ነው በጣም በደንብ ነው የሚቀይርላችሁ። ምክንያቱም አይስክሬም ወይ ቸኮሌት ምናምን ሲያዙን ብድግ ብለን እንደፈለጉ በፈለጉ ሰዓት የምንሰጠው አይነት ነገር አይደለም። ምክንያቱም ከጤና አኳያ ማለት ነው፣ ያው ጣፋጩ ምንም ስላለ ማለት ነው። ስለዚህ ይሄ ምንድን ነው የብርቅ አይነት ነገር አይሆንባችሁም። ቤታችሁ ይሄ ጤናማ ምግብ ስለሆነ ሙዝ ማር ነው ያለው። Organic ማር ከተጠቀማችሁ፣ በተለይ አገር ቤት ከገጠር ሰው ካመጣላችሁ ማለት ነው። በጣም organic ማር ከሆነ ሙዝ ነው፣ ሙዝ ምንም ነገር አይደለም። ካካኦም ዱቄት ምንም ነገር የሚጎዳ ነገር የለውም ለማለት ፈልጌ ነው። ስለዚህ ሲጠይቋችሁ ስትሰጧቸው ሁሌ የሚያገኙት ከሆነ እነሱም ሁል ጊዜ ይሄ ለአይስክሬም ያላቸው ፍቅር ይወጣላቸዋል። ሁል ጊዜ አይጠይቋችሁም ማለት ነው። ስለዚህ አይስክሬም የብርቅ ምግብ አይሆንም። የሆነ pocket money ሲሰጧቸው ሄደው ወይ ትምህርት ቤት ወይ የሆነ ቦታ ሲሄዱ ጣፋጭ ምናምን ወይም አይስክሬም ምናምን ምንድን ነው በናፍቆት የሚያገኙት ነገር ሆኖ አውጥተው ገዝተው አይመገቡም ማለት ነው። እና more ደግሞ የቤት ነገር ከተመገቡ፣ የቤት አይስክሬም ከለመዱ፣ ይሄን አይነት ጣዕም ከለመዱ ይሄን ያህል ጣዕም ነው የሚፈልጉት ማለት ነው። በተለያየ አይነት ፍራፍሬ እንትኑን ቃናውን እየቀየራችሁ መስራት ትችላላችሁ። እሱን ደግሞ ወደፊት የምናየው ይሆናል። ከወዳችሁት ይሄን አይስክሬም ማለት ነው በሌላም በሌላም አይነት እንሰራለን። እኔ በጣም ነው የወደድኩትኝ። እኔና ቤተሰቦቼ በጣም ነው የምንወደው። ስለዚህ አይስክሬምም እንደዚህ በቀላሉ ስሩና ሞክሩት። ኢትዮጵያም ያላችሁ ሰዎች ምንም በማይገኝ ነገር አይደለም፣ በውድ ነገር አይደለም የሰራነው። ስለዚህ በቤታችሁ እንደዚህ ሰርታችሁ ልጆቻችሁ ልታስደስቱ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ሁለት ጤናማ ምግብ ይሄን ይመስል ነበረ። አንዱ ጣፋጫችንና የኪኖዋ ገንፎ ማለት ነው። ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ደግሞ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።